ኢትዮፒካ ሊንክ።
እሺ፣ የስራዎቹን ጉዳይ እናንሳቸው። አምስት ባህሪያት ያልኩትን።
እሺ፣ ምን ምንድን ናቸው?
ከዛ በፊት ግን ገምቷ ቅድም ያልኩትን ነገር።
ምንድን?
አንድ የሚያረጋችሁ ባህሪ በተለይ ሶስታችሁ ጋር ጨምሮ።
ስንፍና ነው። ስንፍና።
ገምቶ ዮኒ።
እኔ እንጃ።
አንተ እንደምንም መገመት ትችላለህ።
ሀሜት።
አግኝቶታል። እሺ።
አዎ፣ ሀሜት ይጥፋ
ስራውን ያውቃል።
እሺ፣ እነዚህ ባህሪያት ከታዩብን እስካሁን ራሱ ታግሰውን ነው አብረውን ሲሰሩ የነበሩት ማለት ነው። በምንሰራበት መስሪያ ቤት ላይ በቅርቡ ተባራሪዎች ነው ወይም ስራ አጥ ነው የምንሆነው። እነዚህም ባህሪያቶች አውቀን ማቆም መቻል አለብን። የመጀመሪያው እንከን የምናወጣና የሰዎችን ነገሮች አለመቀበል ስንጀምር፣ የኛ ብቻ ሀሳብ ትክክል እንደሆነና የሌሎች ሀሳብ ውድቅ እንደሆነ ስናደርግ፣ አሁን ለምሳሌ ስብሰባ ላይ ሊሆን ይችላል። የሌሎችን ሀሳብ ቅድሚያ አንሰጥም። በቃ እኛ ያሰብነው ነገር ነው፣ እሱ ነው ትክክል። እነሱ ራሱ ጥሩ ሀሳብ ላይሆን ይችላል ይዘውት የመጡት፣ ግን በቃ ትክክል አይደለም ብሎ የእነሱን ሀሳብ ማዳፈን፣ ምንም ላለመስማት መሞከር ማለት ነው። ይሄ የሰው የአብሮን የሚሰራውንም ሰው ራስ መተማመኑን ይጥልብናል፣ ለእኛም ጥሩ አስተሳሰብና አክብሮት እንዳይኖረው ያደርጋል። በ percent አስቀምጠውታል። ይሄኛው ባህሪ ከታየብን 33% የሚሆነው ስራችን ሊያሳጣን ይችላል። ከመቶ 33% በጣም ከፍተኛ ነው። እና እነዚህ አይነት አስተያየቶች ላይ መንቀፍ አያስፈልግም። እንዲሁም ቢሳሳቱም የሆነ ያልሆነም ሀሳብ ቢያመጡ በጥሩ ጎኑ ወይንም በጥሩ ሀሳብ ጀምረንላቸው ያጠፉትንም ጥፋት ወይ ያልተቀበልናቸውን ነገሮች ማስረዳት መሞከር እንጂ አይ አንተ ትክክል አይደለህም ብሎ እንዲህ
እኔ ብቻ ነኝ
እኔ ብቻ ነኝ ትክክል ማለት ጥሩ አያመጣም። ለሰራተኛውም ለእኛ የሚኖረን ግንኙነት ጥሩ እንዳይሆን ያደርጋል። ሌላኛው ያሉት ያሉን የተለያዩ አካውንቶች አሉ አይደል? እንደ ፌስቡክ፣ ትዊተር፣ የተለያዩ የማህበረሰብ ሚዲያዎች የምንጠቀምባቸው እነሱ ላይ ስሜታችንን ሁል ጊዜ አለመግለጽ ያስፈልጋል። የስራ ህይወታችን ላይ የግል ህይወትና የስራ ህይወታችንን ከፋፍለን ማየት ያስፈልገናል ብለዋል። ሁል ጊዜ ሰዎች ልክ የሚያዩት ነገር ነው የሚገምቱን እኛን። አሁን ለምሳሌ ፎቶ ላይ የሚለቁ ሰዎች በተለያዩ ጊዜያቶች ያሳለፏቸው ብቻ የሆኑ ብቻ አይታቸው ፎቶውን ይሄ ሰው እንደዚህ ነው ብለን እንገምታለን። ሰዎች በተፈጥሮ እንደዚህ ማድረግ ባህሪ አለን። እንደዚህ እንዳይሆንብን ለሰዎች የሚመጥን ለምንሰራበት አካባቢ የሚሆን አይነት ነገር ነው post ማድረግ ያለብን ወይም ለሰዎች ማጋራት ያለብን ነገር ከምንጽፈው ነገር አንጻር ይሄ የፖለቲካ የሆነ ግላዊ የሆነ ወጣ ያለ ከማህበረሰቡ ያፈነገጠ የሆነ ነገር እንዲጻፍ አይመከርም። ምክንያቱም ሌሎች ሰዎች ጋር ጥያቄ ስለሚፈጥር ከእንደገናም ከነሱ ለየት አድርገው ሊያስቡ ስለሚችሉ የስራ ባልደረቦቻችን እንደዚህ አይነት ነገሮች መጠቀም አያስፈልግም። ይሄ ነገር የስራ ባህሪ የስራ ሁኔታችን ሊያበላሽ ይችላል ያሉበት ነጥብ 22% ነው። 22% ስራ እድላችንን ሊያሳጣን ይችላል። ሌላኛው ከመስሪያ ቤታችን ጋር ከሚሰሩት ሰዎች ጋር ይሄ የፍቅር ግንኙነት አለመጀመር፣ ይሄ 46%ቱን ወስዷል። የፍቅር ግንኙነት ሲጀምሩ ሰዎች ስራቸውን ይበድላሉ። ይሄ የታወቀ ነገር ነው። ለምሳሌ ከአለቃ ጋር ከሆነ አንድ ሴት ፍቅር የጀመረችው ያው ለሷ ለየት ያለ ቦታ ይኖረዋል። እሷ ላይም ጫና አይበዛበትም፣ እንድትሰራም አያስፈልግ ያን ያህል አይጫናትም።
ጥፋታቸውንም ይሸፋፈናሉ።
ጥፋታቸውንም ይሸፋፈናሉና በተለይ ደግሞ ይሄ ግንኙነቱ ከተቋረጠ በኋላ እነሱ ጋር የሚፈጥረው ይሄ የስራ ያለመስራት አቅም አለ። ይሄ በቃ የወረደ አቅም ነው የሚኖራቸው ገብተው ስራ ለመስራት እዛ ቦታ ላይ፣ ምክንያቱም ሲተያዩ የሚፈጠርባቸው ነገር ስላለ ይሄ ግንኙነቱ ከተቋረጠ ነው። ግን አብረው እየቀጠሉም ከሆነ ለሌሎች ሰራተኞች ትኩረት ይስባሉ። የሌሎች ሰራተኞችን ትኩረት ይሄ ሰራተኞች ላይ ያማሉ ብዙ ጊዜ ተሰብስበው፣ ይሄ በጥናት የተደረገ ነውና የዛን ጊዜ አንደኛው ዋነኛው ርዕሳቸው የሚሆነው እንደዚህ አይነት ግንኙነት የጀመሩ ሰራተኞች ላይ ነው ተብሏል። እና ልክ ማማታቸው ልክ ሲመጣ እነዛ ሁለት ሰዎች ደግሞ ይለያሉ ከዛ ከማህበረሰቡ ማለት ነው። ከሰራተኛው ማህበረሰብ ትንሽ ለየት ይላሉ ሁለቱ በፍቅር ግንኙነት ስላሉ ማለት ነው። ስለዚህ ይሄ ጥሩ ስሜት እንዳይፈጥር ያደርጋል። ከተጣሉም በኋላ ጥሩ ነገር አይፈጠርም። ስለዚህ ይሄኛውን ነገር ማስወገድ ያስፈልጋል። ያው የኛን ጉዳይ ያለውንም ላንሳው፣ ማማቷን ጉዳይ።
እሺ።
እንዲሁም እቺ ራሱ ምሳሌ ለመስጠት በጣም ቀላል ናት።
አዎ፣ ከልያሽ ትችያለሽ።
እሺ፣ ማማት ባገኘነው አጋጣሚ የስራ ባልደረቦቻችንን ማማት ነው። በጥሩ ጎኑ ሳይሆን ከጀርባቸው ሆነን ፊት ለፊታቸው ጥሩ ነገር እያሳየን ከጀርባቸው ሆነን እነሱን መቀጥቀጥ ነው። አሁን ለምሳሌ
እሺ፣
ጥንቃቄ አድርጊ የምታወሪው ላይ። እሺ።
ማስፈራሪያ ነው።
እኔ ብዙ ጊዜ የሰማሁት ስለሆነ ነው።
እሺ።
ተስፍሽና ዮኒ ስትሆኑ አሁን ለምሳሌ ብሬን ታወሩታላችሁ። ስለ ብሬ የሆነ ነገር ማንሳታችሁ አይቀርም።
የት ቦታ?
ከዛ ዮናስና ብሬ ሲሆኑ ደግሞ ስለ አንተ የሆነ ነገር ማውራታቸው አይቀርም።
ሁሌ ነው እሱ።
ሁሌ ነው። ገባክ? ስለዚህ እንደዚህ አይነት ነገሮች ራስ መተማመንም አይኖርብህም። አሁን ዛሬ እኔ ካንተ ጋር አውርቼ ነገ ከኔ ጀርባ እንደማታወራ ምንም ማስተማመኛ የለኝም።
እሱማ እንዲህ ሱስ ከሆነ ምን ታረጊዋለሽ ታዲያ?
እኮ። ስለዚህ አዎ፣ እሺ። ስለዚህ ይሄ ግንኙነታቸውን ያደፈርስባቸዋል። ጥሩ የሆነ አመለካከት እንዳይኖራቸውና ይሄ ሰውዬ የኔ ጓደኛ ነው እንዳንል ያደርገናል ማለት ነው።
ምን ነው ሳቅ?
እሺ። ሌላኛው ብዙ ውሸቶችን ስንዋሽ ነው ስራ ላይ። ይሄ የግላዊ ውሸታችን ሳይሆን ስራ ላይ የምንዋሻቸው ከሆነ 55%ኣችንን ስራ የማጣት እድላችንን ከፍ ያደርገዋል። 55% ይሄ በጣም ከፍተኛ የተባለው ነው። ለምሳሌ ስራ ጨርሶ ሳይጨርሱ ቀርተው ጨርሻለሁ በቃ ነገ ጠዋት ይደርሳል፣ ነገ ላለቃቸው ማለት ነው፣ ነገ እንዲላል ብሎ ፕሮግራም አስይዘው ነገ ላይ ግን ሲሆን ሌላ ምክንያት መደርደር፣ ውሸታቸውን ለመሸፈን ብዙ አይነት ምክንያቶች የሚደረድሩ ሰራተኞች በጊዜ ነው የሚባረሩት። እነዚህ ሰዎች ምንም አይነት ጥሩ ግንኙነት ቢኖራቸውም ስራችን ይበድላል ብለው ስለሚያስቡ አለቃዎች እነዚህን ሰራተኞች ማሰራት አይፈልጉም። ስለዚህ 55% የሚሆነውን ደረጃቸውን ከፍ ያደርጋቸዋል ስራ የማጣታቸውን። ቅድም የማማት ያልኩትም 46% ነው። ይህም ከፍተኛ፣ አዎ። ስለዚህ ይታሰብበት።
ተፈናቅለናል።
ስለዚህ እነዚህ ይመስላሉ። እነዚህን ባህሪያት እንግዲህ ማስተካከል ያስፈልጋል ስራ ቦታ ላይ ስንሆን። እሺ፣
በጣም ጥሩ ቀጥቅጠሽናል፣ እናመሰግናለን። ዮኒ።
እሺ፣ አይ ምንም አይደለም። እኔ ያው ወደ ጉዳይ ነው አሁን የተባለው ነገር አለ። ወደ ሀሜት አይ እንደዚህ ነገር ውስጥ አልገባማ።
አሻሽላለሁም አላሻሽልምም የለም።
እኔ ስራዬ ላይ ነው ማተኮር።
የማሻሻል ሞራሉም የለም።
አይ ምንም ሲጀመር
ጥሩ ባህሪ ነው ያለኝ ልትል ነው።
በተግባር ነው የሚያሳየው ይመስለኛል።
እሺ።